ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ የኢትዮጵያ ድምፅ ተከታታዮች። የኢትዮጵያ ድምፅ የካቲት 22 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎቻችን ከዚህ ሰዓት ጀምሮ ወደ እናንተ የሚደርሱ ይሆናል። ከዜናዎቻችን ጋር አብሯችሁ ትሆን ዘንድ በአክብሮት እየጋበዝን ቀዳሚ ወዳደረግነው ዜናችን እናልፋለን። አንድ ቡድን ወደ ስፍራው ያቀናል ሲል የውጭ ጉዳይ ሚኒስትር አሳሰበም። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በትላንትናው ዕለት በሰጡት ወቅታዊ ጉዳዮች ላይ በማይናማር ታግተው የነበሩ ዜጎችን በቀጣይ ሳምንት ወደ አገር ቤት ለመመለስ እየተሰራ መሆኑን ተናግረዋል። አሁን ላይ 246 ኢትዮጵያውያን ከማይናማር መጥተው ወደ ታይላንድ መግባታቸውን በመጠቆም እነሱን ለመርዳትና የማጥራት ስራ ለመስራት በዛሬው ዕለት አንድ ቡድን ወደ ስፍራው እንደሚያቀናም አምባሳደሩ ገልጸዋል። የካይሮ ባለስልጣናት አስመራ ገብተዋል። ኢትዮጵያ ከቀጠናው ሀገራት ጋር ውጥረት ውስጥ ስትገባ ሹማምንቶቿን ወደ ኢትዮጵያ ጎረቤት የመላክ ልምድ ያላት ግብፅም የኢትዮ ኤርትራን ውጥረት ተከትሎ ከአዛውንቱ ፕሬዝዳንት ኢሳያስ አፈወርቂ ጋር መምከራቸውም ተዘግቧል። ኤርትራን የቀጠናው የቅርብ አጋራቸው ለማድረግ እየተሯሯጡ የሚገኙት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በውጭ ጉዳይ የተመራ ልዑክ ወደ አስመራም ልከዋል። ፕሬዝዳንት ኢሳያስ አፈወርቂ ትናንት ማምሻውን በግብፅ የውጭ ጉዳይ ሚኒስትር በድር አብዱላቲ የተመራ የካይሮ ልዑካን ቡድን በቤተ መንግስታቸው ተቀብለው አነጋግረዋል ነው የተባለው። የፕሬዝዳንቱና የካይሮ ባለስልጣናት ውይይት ከዚህ ቀደም በሁለቱ ሀገራት ፕሬዝዳንቶች ደረጃ የተጀመረውን የሁለትዮሽ ግንኙነት ማስቀጠል ላይ ያተኮረ ነው ቢባልም የኢትዮጵያ ጉዳይ በዋነኝነት እንደተነሳ ግን ተገምቷል። በጉዳዩ ላይ ማብራሪያ የሰጡት የኤርትራ ቃል አቀባይ የማነ ገብረ መስቀል ፕሬዝዳንት ኢሳያስና የግብፅ ባለስልጣናት በተለያዩ ጉዳዮች ላይ ሰፊ ውይይት አድርገዋል ያሉም ሲሆን ሁለቱ ሀገራት ግንኙነት እንደዚሁም በአህጉራዊ ጉዳዮች ላይ ያተኮረ ውይይት ማድረጋቸውንም ገልጸዋል። በተለይም አስመራና ካይሮ በአፍሪካ ቀንድና ቀይ ባህር የጋራ ጠቀሜታ ባላቸው ጉዳዮች ላይ ያተኮረ አጋርነት አሰላለፍ ለመያዝ መነጋገራቸውም ተሰምቷል። ሁለቱ ሀገራት በአፍሪካ ቀንድና በቀይ ባህር አካባቢዎች የሰላምና የደህንነት ፈተናዎችን በጋራ ለመመከት መስማማታቸውን የማነ ማብራሪያቸውም ገልጸዋል። ሁለቱ ሀገራት ቀይ ባህር ላይ የያዙት የጋራ አቋም ቀድሞውንም የባህር ጠረፍ ከሌላቸው ሀገራት ውጪ አናስገባም የሚልም ይገኝበታል። የግብፅ ውጭ ጉዳይ ቃል አቀባይ ታሚም ካህላፍ በጉዳዩ ላይ በሰጡት ማብራሪያ ቀይ ባህር አንዱ የውይይት አጀንዳ መሆኑን አረጋግጠዋል። ቃል አቀባዩ አብዱላቲ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋራ የሁለትዮሽ ግንኙነቱን ወደ ላቀ ደረጃ ለማድረስ እና በአፍሪቃ ቀንድ፣ በሶማሊያ፣ በደቡብ ሱዳንና በሊቢያና በቀይ ባህር ያሉ ለውጦችን ጨምሮ ቀጠናዊ ጉዳዮች ላይ ተወያይተዋልም ብለዋል። የማነ በበኩላቸው በአስመራው ውይይት የሱዳን ጦርነት አፋጣኝና ሰላማዊ መፍትሄ የሚገኝበት አማራጭ ላይ እንደዚሁም የሶማሊያ ሀገር ግንባታ አጀንዳ መሆኑም ጠቁመዋል። ሁለቱ ሀገራት እንደ ሱዳንና ሶማሊያ ባሉ ሀገራት የጋራ ጥቅማቸው ማስከበር በሚችሉበት አቅጣጫ ላይ ከዚህ ቀደም ሲመክሩም እንደነበረም ይታወሳል። ኢትዮጵያ ከሶማሊያ ጋር ውጥረት ውስጥ በገባችበት በዚህ ወቅትም ኤርትራና ግብፅ ለሞቃዲሾ ውግንና አሳይተው የሶስትዮሽ ግንኙነት መመስረታቸውም አይዘነጋም። ይሁን እንጂ አሁን ላይ ኢትዮጵያና ሶማሊያ ግንኙነታቸውን ማደሳቸውን ተከትሎ ግብፅና ኤርትራ የሁለትዮሽ ግንኙነታቸውን ለማጠናከርም ደፋ ቀና እያሉ ይገኛሉ። ግብፅና ኤርትራ በተለይ ኢትዮጵያ ወደ ቀይ ባህር ቀጥተኛ ተጋሪነት የመግባት ፍላጎት እንዳላት ከገለጸች በኋላም ተከታታይ ግንኙነቶች እያደረጉም ይገኛሉ። የሁለቱ ሀገራት ግንኙነት ዋና ማጠንጠኛ ደግሞ ቀይ ባህር ጉዳይም ሲሆን ግብፅ በአፍሪካ ቀንድ ሚዛን የምትደፋበት አቅም ለማግኘትም እግረ መንገዷን እየፈለገች ነው። ይህንኑ የግብፅን አሰላለፍ አስመራ የተገኙት የካይሮ ውጭ ጉዳይ ሚኒስትር ለኤርትራ ዜና አገልግሎት በሰጡት ማብራሪያም ጠቁመዋል። የውጭ ጉዳይ ሚኒስትሩ አብዱላቲ ከአስመራ በሰጡት ማብራሪያም በሁለቱ ሀገራት መካከል በየወቅቱ የሚደረጉ ምክክሮች ዓላማ በቀጠናዊ ጸጥታና መረጋጋት ጉዳዮች ላይ የጋራ አቋሞችን ለመፍጠር ያለመ እንደሆነ ጠቁመዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ኢትዮጵያ የላሙ ወደብን እንድትጠቀም የሚያስችል ስምምነት መፈጸማቸውን ተናገሩ።
በላሙ ካውንቲ ተገኝተው ፕሬዝዳንቱ ባደረጉት ንግግርም ኢትዮጵያ ከውጭ የምታስገባቸውን ምርቶች በዚህ ወደብ በኩል ማስገባት የሚያስችል ስምምነት ማድረጋቸውን ገልጸዋል። ፕሬዝዳንቱ አክለው ሲናገሩም በቅርቡ ኢትዮጵያ ይህንን ወደብ መጠቀም እንድትችል ስምምነት አድርገናልም ብለዋል። የኢትዮጵያ መንግስት ከውጭ የሚያስገባቸውን ምርቶች በላሙ ወደብ በኩል ማስገባት ሲጀምር ለበርካታ ሰዎች የስራ ዕድል የምንፈጥር ከመሆኑም በላይ የአካባቢውን ኢኮኖሚ እናሳድጋለንም ብለዋል። በቅርብ ቀናት ውስጥም በላሙ ወደብ የአካባቢው ሀገራት መሪዎች የሚገኙበት ግብዣ እንደሚከናወንም አስታውቀዋል። ከሞምባሳ ቀጥሎ የኬንያ ሁለተኛው ትልቁ ወደብ የሆነው የላሙ ወደብም የመንገድ ስራ ግንባታ ከተጀመረ ከ10 ዓመታት በላይ ያለፈውም ሲሆን መንገዱ በኢትዮጵያ በኩል አድርጎ እስከ ደቡብ ሱዳን የሚዘረጋ መሆኑም ይታወቃል። ፕሬዝዳንት ዊልያም ሩቶም እንደገለጹት ከሆነም በዚህ ፕሮጀክት የላሙ ወደብ በሶስት ክፍሎች የማልማት ስራ እንደሚያከናውንለት የተገለጸም ሲሆን አንደኛው ምዕራፍ ተጠናቆ አሁን አገልግሎት ለመስጠት ዝግጅት እየደረገ እንደሚገኝም ፕሬዝዳንቱ ጠቁመዋል። የኤርትራ መንግስት በተባበሩት መንግስታት ድርጅት ሰብአዊ መብት ምክር ቤት የቀረበበትን ትችት ድራማ ነው ሲል አጣጣለው። ምክር ቤቱ እያደረገ ባለው ስብሰባም የኤርትራን ሰብአዊ መብት አያያዝ በተመለከተ በተለያዩ ተቋማት፣ አገራትና ሲቪክ ማህበራት የቀረቡ ሪፖርቶችን ያዳመጠም ሲሆን በሪፖርቶቹም የኤርትራ መንግስት እያከናወነ ያለውን የመብት ጥሰት አጠናክሮ ቀጥሎበታል የሚሉ ሀሳቦችም ቀርበዋል። በዚህ ጉዳይ ላይ የተባበሩት መንግስታት ድርጅት የኤርትራ ጉዳይ አስፈጻሚ የሆኑት አቶ ሀብቶም ዘራይ ግርማይ በምክር ቤቱ ተገኝተው በሰጡት ምላሽ በየዓመቱ በዚህ ምክር ቤት ይህ በኤርትራ ላይ የሚደረገው ውይይትም ሲከናወን የተለያዩ ሰዎች መድረክ ላይ እየወጡ የተለማመዱትን ቲያትር ይጫወታሉ ሲሉም ተደምጠዋል። በመድረኩ ላይ ተዋናዮቹ የተለያዩ ቢሆንም ስክሪፕቱ ወይንም የድራማው ጽሑፍ ግን ካለፈው ዓመት ጋር እጅግ ተመሳሳይ ነውም ብለዋል። ጨምረውም ይህ ድራማ ላለፉት 12 ዓመታት የሚቀርበው አንዲት ሉዓላዊ ሀገርን ተጠያቂ ለማድረግ ነው በማለትም ገልጸዋል። አምባሳደር ሀብቶም ዘራይ ግርማይ በንግግራቸው በመቀጠልም ድራማው እንደ ማንኛውም በሳል ድራማ ሴራ ያለው ሲሆን ማጠንጠኛው ግን የተለመዱትን ስልቶችና ማሸማቀቅ ነው። ድራማው በየዓመቱ የቀረበ ቢሆንም ምንም አይነት ትርጉም ያለው ነገር ግን አላመጣም ብለዋል። ራሳቸውን የሰብአዊ መብት ተሟጋች ብለው በሚጠሩ አካላት የሚቀርበው በዚህ ትዕይንት 3.6 ሚሊዮን ኩሩ ሕዝብ ያላት ኤርትራ አትሰናከልም ያሉም ሲሆን ድራማውንም የማይረባም ብለውታል። አምባሳደሩ ጨምረውም እውነታው ኤርትራ ለነጻነት የታገለችው ለሰብአዊ መብት፣ ለፍትህ መከበር ስትል ነው፣ ከብዝበዛና ከጭቆና ለመላቀቅም ነበረም ያሉት አምባሳደሩም ኤርትራ በቅኝ ግዛት ዘመን ከፍተኛ የሰብአዊ መብት ጥሰትና ስቃይ ሲደርስባት እንደቆየ ታሪክ እንደሚያሳይ አስረድተዋል። አምባሳደር ሀብቶም ንግግራቸውን በመቀጠልም ይህንን ድራማ ያሉትና የተዛባ በማለት የገለጹትን የሰብአዊ መብት ሪፖርት አስቂኝ ሲሉም ጠቅሰውታል። አድማጮቻችን፣ የኢትዮጵያ ድምፅን እያደመጣችሁ ትገኛላችሁ። ዜናዎቻችን ወደ እናንተ ማድረሳችን ቀጥለናል። ሶማሊያ በህንድ ውቅያኖስ ዳርቻ ለጎረቤቷ ኢትዮጵያ የወደብ መዳረሻ ለመስጠት ከኢትዮጵያ ጋር እየተነጋገረች መሆኗን የሀገሪቱ የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማር መናገራቸው ተገለጸ። ሁለቱ ሀገራት በጉዳዩ ዙሪያ እየመከሩ መሆናቸውን የጠቆሙት ሚኒስትር ዴኤታው እስከ መጪው ሰኔ ወር የስምምነቱን ማዕቀፍ ለማጠናቀቅ እየተነጋገሩ ነው ማለታቸውን ከብሉምበርግ ያገኘነው መረጃም ያሳያል። ማዕቀፉ ምን አይነት ወደብ እንደሚሰጥ ውሳኔ ይሰጣል። በትክክል የትኛው የህንድ ውቅያኖስ ዳርቻ እንደሚሻል ምክረ ሀሳብ ያቀርባል። እንደዚሁም ለወደቡ ግንባታ አጠቃላይ ስለሚያስፈልገው የገንዘብ ወጪ የውሳኔ ሀሳብ ይቀርባል ሲሉ ሚኒስትር ዴኤታም አመላክተዋል። በጉዳዩ ዙሪያ አስተያየት እንዲሰጡበት የጠቅላይ ሚኒስትር ጽህፈት ቤት ሴክሬታሪ ቢለኔ ስዩም እንደዚሁም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ያደረግነው ሙከራ አለመሳካቱን ብሉምበርግ በዘገባው አሳውቋል። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ለይፋዊ የስራ ጉብኝት ወደ ሞቃዲሾ ማቅናታቸውም ይታወቃል። የካቲት 20 ቀን 2017 ዓ.ም ወደ ሶማሊያ ያመሩት ጠቅላይ ሚኒስትር አብይ አህመድም በሞቃዲሾ ቆይታቸው ከፕሬዚዳንት ሐሰን ሼክ መሐመድ ጋር የጸጥታ ትብብርን በማጠናከር፣ የንግድ አጋርነት በማጠናከር እንደዚሁም ዲፕሎማሲያዊ ግንኙነቶቻቸውን በማጠናከር ላይ ትኩረት ያደረገ ውይይት ማድረጋቸውን መዘገባችን ይታወሳል። ውድ አድማጮቻችን፣ ከኢትዮጵያ ድምፅ የካቲት 22 የሀገር ውስጥና የባህር ማዶ ዜናዎችን እያደረስናችሁ ትገኛላችሁ። አሁን ደግሞ ከውጭ መገናኛ ብዙኃን ወደ ተሰሙ ጉዳዮች ደግሞ እንውሰዳችሁ። ዘለንስኪ ከቡጢ መዳኑ ተአምር ነው ሲሉ ማሪያ ዛካሮቫ ተናገሩ። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ማሪያ ዛካሮቫ የዋሽንግተኑ ክስተት እንዳበቃ ይህን መልእክትም አስፍረዋል። በዜሌንስኪ ውርደት አንጀቷ የራሰው የመጀመሪያ ሰው መሆኗንም ጠቁመዋል። ትራምፕና ጄዲ ቫንስ በዚህ ከሃዲ ላይ ዜሌንስኪ ማለቷ ነው ቡጢ ከማሳረፍ የታቀቡት ራሱ በተአምር ነው ስትልም ጽፋለች ማርያም ዛካሮቫ። ዜሌንስኪ ከትራምፕ ጋር ባደረገው ንግግር ላይ እንኳን ብዙ ውሸቶችን ተናግሯል ያለችው ዛካሮቫ ለዚህም ቁጣና የቃል ዘለፋ ብቻም ሳይሆን ቡጢ የሚገባው ነበር ስትል ቃል አቀባይዋ በትዊተር ገጿ ላይ አስፍራለች። ውድ የኢትዮጵያ ድምፅ ተከታታዮች፣ የኢትዮጵያ ድምፅ የየካቲት 22 ቀን የሀገር ውስጥና የባህር ማዶ ዜናዎች እነኝን ይመስሉ ነበረ። ስለተከታተላችሁን አብራችሁን ስለቆያችሁም ከልብ እናመሰግናለን። ሰላምን ተመኘን።